ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሰላምና ጤና ከእናንተ ጋር ይሁን እያልን የዕለተ ማክሰኞ ጳጉሜን 4 2017 ዓ.ም ማለዳ የተመራረጡ ትኩስና ሰበር መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉት የአክብሮት ግብዣችን ነው። እንደተለመደው በቅድሚያ ዋና ዋናዎችን በማስተዋወቅ እንጀምር። ስለ ኤርትራ ጦር እንቅስቃሴ አዲስ መረጃ ተሰምቷል። ምን አለ፣ ወዴት ተንቀሳቀሰ የሚለውን ነገር ታማኝ እና ወቅታዊ መረጃ እናሰማችኋለን። ህወሓት የጦርነት ደመና አልጠፋም ሲል መግለጫ ሰጥቷል። ይህንም በሁለተኛ ደረጃ የምናየው መረጃችን ነው። የኢትዮጵያ ታላቁ ህዳሴ ግድብ ዛሬ በይፋ ተመርቋል። በዛሬው ዕለት ይፋ ስለሆነው ሐውልትና አንድ ወቅት ላይ ሙሴቬኒ ለግብጽ ጋዜጠኛ የሰጠውን አስገራሚ አስተያየት እንሰማለን። አሁን ወደ ዝርዝር መረጃዎቹ እንለፍ። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በተካሄደ ታላቅ ስነ ስርዓት በይፋ ተመርቋል። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያለመገኘታቸው የዕለቱ ዋነኛ መነጋገሪያ መሆኑ ተሰምቷል። ከዚህ ምረቃ ጋር ተያይዞ የታላቁ ህዳሴ ግድብ መጠናቀቅን ተከትሎ ኢትዮ ቴሌኮም ዛሬ ከጳጉሜ 4 ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ 2017 ዓ.ም ነፃ የኢንተርኔት አገልግሎት ሲሰጥ ውሏል። ዛሬ ለምረቃ የበቃው ታላቁ የህዳሴ ግድብ በታሪካዊ የምረቃ ስነ ስርዓት ላይ ከተገኙት የጎረቤት ሀገራት መሪዎች መካከል የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዳት እና የኬንያው ፕሬዝዳንት ዊልያም ሩቶ ይገኙበታል። እንዲሁም የበርባዶሷ ጠቅላይ ሚኒስትር ማያ ሞታሊ ተገኝተዋል። የመሪዎቹ መገኘት የግድቡን ቀጠናዊ ፋይዳና በምስራቅ አፍሪካ ሀገራት መካከል ያለውን የትብብር መንፈስ እጅግ አጉልቶ ያሳየ ነው ተብሏል። ፕሬዝዳንት ኢሳያስ አለመገኘታቸው ነው አንድምታው ግን እስካሁን እያነጋገረ ይገኛል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በምረቃው ላይ አለመገኘታቸው በሁለቱ ሀገራት መካከል በቅርብ ያገረሸውን ውጥረት በግልጽ ያሳየ ክስተት ሆኗል ተብሏል። የፖለቲካ ተንታኞች እንደሚሉት የፕሬዝዳንት ኢሳያስ አለመገኘት ከኢትዮጵያ ጋር በነበራቸው የቅርብ ወዳጅነት ወቅት እንኳ ያልተለመደና ጠንካራ ዲፕሎማሲያዊ መልእክትን ያዘለ ነው ሲሉ ገልጸዋል። በተለይ ከቅርብ ጊዜ ወዲህ የኢትዮጵያ ከፍተኛ ባለስልጣናት የቀይ ባህር መዳረሻና የአሰብ ወደብን በተመለከተ ጠንካራ መግለጫዎች መስጠታቸው ተከትሎ በአስመራና በአዲስ አበባ መካከል ያለው የቃላት ጦርነት እየተፋፋመ ይገኛል። የፕሬዝዳንት ኢሳያስ አለመገኘት የሰላም ስምምነት ሙሉ በሙሉ አደጋ ላይ መውደቁንና በሁለቱ የቀድሞ አጋሮች መካከል ያለው ግንኙነት ወደ ከፋ ደረጃ ማምራቱን ያመለክታል ሲሉ ተንታኞች ገልጸዋል። በሌላ መልኩ ዛሬ በህዳሴ ግድብ አካባቢ አንድ ሐውልት ይፋ ሆኗል። በህዳሴ ግድብ የተሰራ ሐውልቱ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለግድቡ ያበረከቱት የደም እና የላብ ጠብታ የውሃ ጠብታን ለቁም ነገር ማዋላቸው ምሳሌ እንደሆነ ተገልጿል። ወደ ቀጣይ መረጃችን ስናልፍ የሚታይ የጦርነት ደመና አለ ሲል ህወሓት መግለጫ ሰጥቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደ የትግራይ ከፍተኛ አመራሮች ስብሰባ ወቅት ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጄኔራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው ሲሉ የተናገሩት ግልጽ የሚታይ የጦርነት ደመና አለም ብለዋል። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም እድልም ዝግ ያልሆነበት ሁኔታ ነው ያለው ብለዋል። አክለውም ጄኔራሉ የኢትዮጵያ መንግስት በትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሽ ማስፈራሪያ ሆኗል የሚል ክስም ሰንዝረዋል። ጦርነቱን ባስቆመው የፕሪቶሪያው ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጄኔራሉ ታደሰ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውንም አልሸሸጉም። በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩን በመጥቀስም ክፍፍሉን ተከትሎ የትግራይ የመደራደር አቅም መቀነሱንና ተጋላጭነት መጨመሩን ፕሬዝዳንቱ ገልጸዋል ሲል የዘገበው DW Amharic ነው። ወደ ቀጣይ መረጃችን ስናልፍ ኤርትራ ጦር አዲስ እንቅስቃሴ ማድረጉን ዓለም አቀፍ ሚዲያዎች ዘግበዋል። ኤርትራ ሰራዊት ወደ ቡሬ የአሰብ ግንባር ተጨማሪ አንድ ሜካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች ወጥተዋል። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷ ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው ተብሏል። በሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝበት በተደጋጋሚ እየገለጸች ትገኛለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቹ በኩል እየገለጸች ትገኛለች ሲል ዓለም አቀፍ ሚዲያዎች ዘግቧል። ወደ ቀጣይ መረጃችን ስናልፍ የኡጋንዳው መሪ ዮዌሪ ሙሴቬኒ ከ10 ዓመት በፊት አንዲት ግብፃዊት ጋዜጠኛ ፕሬዝዳንት ዮዌሪ ሙሴቬኒን እንዲህ ሲል ጠየቀችው። ኢትዮጵያ ያለ ተፋሰሱ ሀገራት እውቅናና ፈቃድ አባይን እየገደበች ነው። ሱዳንን ጨምሮ ግብፅና ሌሎች ሀገራትም በኢትዮጵያ ውሳኔ ቅር ተሰኝተዋል። የዓለም ሀገራትም በአስቸኳይ ቀጥተኛ ድርድር እንዲጀመር በማሳሰብ ላይ ይገኛሉ። እርስዎ በእድሜም በእውቀትም የበሰሉ ታላቅ መሪ ነዎትና በዚህ ጉዳይ ላይ ያለዎት አስተያየት ምንድን ነው ብላ ጠየቀችው። ይህን የሰሙት ፕሬዝዳንት ሙሴቬኒ ቀጠሉ። የኢትዮጵያ ውሳኔ ከመዘግየቱ በቀር ፍጹም ትክክል ነው። ግድቡ ለኢትዮጵያውያን ቅንጦት ወይም አማራጭ ጉዳይ ሳይሆን መሰረታዊ የሚባል ነው። ከ100 ሚሊዮን ሕዝብ በላይ ያላት ሀገር እሳት ለማንደድ ዛፍ እየቆረጠች፣ ሚሊዮኖች መብራት አጥተው በጨለማ ውስጥ እያደሩ፣ እንደ ግብጽ ኢንዱስትሪ መር ኢኮኖሚ ሊኖራት ሲገባ ለዘመናት ከባህላዊ እርሻ መላቀቅ ያልቻለች ሀገር ሆኖ መቀጠል ይበቃኛል ካለች ምንድነው ስህተቱ ሲል ጥያቄን በጥያቄ መልሶላታል። Electricity ለእኛም ያስፈልገናል። ኢትዮጵያ እኛም ናይልን መገንባት አለብን ብለን እንድናስብ ነው ያደረገችን፣ መብቷ ነው ሲሉ ሙሴቬኒ መናገራቸውን ሚዲያዎች ዘግበውታል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ ትኩስ መረጃዎች እነዚህ ነበሩ። ከሌላ መረጃ ጋር እስከምንገናኝ ድረስ ቻናሉን share፣ like፣ comment፣ subscribe እያደረጋችሁ ድጋፋችሁን እንድትገልጹ እንጠይቃለን። ሰናይ ቆይታ ይሁንላችሁ።